ሰላም ሰላም፣ እንደምናላችሁ፣ እንደምን ቆይታችኋል? ዛሬ ሐምሌ 21 2017 ያለውን የጥቁር ገበያ ሐዋላ ምንዛሪና የባንኮችን የምንዛሪ ዋጋ ተመን ወደ እናንተ ይዘን መጥተናል። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሪም የ17 ሀገራቶችን የምንዛሪ ዋጋ ተመን ምን ያህል እንቅስቃሴ አንድ ላይ እንመለከተዋለን። በተጨማሪም በባንኮች ደረጃ የአምስት ባንኮችን የምንዛሪ ዋጋ ተመን እንደዚሁም ከአምስቱም ባንኮች አሪፍ ምንዛሪ እየመነዘረ የሚገኘው ባንክ የትኛው ነው የሚለውን መረጃ በዚህ ቪዲዮአችን የምጠቁማችሁ ይሆናል። ቤተሰቦች፣ የትናንትናውን መረጃ እንደለቀኩላችሁ የትናንትናው እንግዲህ የጥቁር ገበያ ሐዋላ ምንዛሪም እጅግ በጣም አነጋጋሪ ሆኗል። የጥቁር ገበያ ሐዋላ ምንዛሪም እጅግ በጣም ነው የጨመረው በትናንትናው ዕለት። የትናንትናውን መረጃ ያላያችሁ ካላችሁ እዚሁ ላይ ስለማሳያችሁ እናም አንድ በአንድ ምንዛሬው ከምን እንደደረሰ እንመለከተዋለን። ቤተሰቦች፣ ይህ መረጃ ለሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካስባችሁ ይህንን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ተደራሽ እንዲሁም ማድረግ ትችላላችሁ። ቻናላችንን subscribe እያደረጋችሁ ደግሞ ቀጣይ የምንለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን አስተያየት በሙሉ በ comment ላይ ጻፉልኝ። በቀጥታ ወደ መረጃው አለፍን። ቤተሰቦች፣ በቅድሚያም የምናገኘው አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 165 ብር ከ17 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16,517 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የአሜሪካን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የአሜሪካን ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 135 ብር ከ25 ሳንቲም እየገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 137 ብር ከ95 ሳንቲም እነሱ ይሸጣሉ። የአሜሪካን ዶላርን በአሁኑ ሰዓት ላይ በኢትዮጵያ ንግድ ባንክ እየተገዛበት ያለው ዋጋ 134 ብር ከ44 ሳንቲም እየተገዛ ሲሆን 137 ብር ከ13 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ ከሁሉም ባንኮች የተሻለ ምንዛሬ እየሰጠ ይገኛል። ይህን የተሻለ ምንዛሬ እንዴት አድርጋችሁ እንደምታገኙ በ141 ብር የአሜሪካን ዶላርን እየመነዘረ ስለሚገኝ እንዴት አድርጋችሁ እንደምታገኙ አንድ በአንድ በዚህ ቪዲዮአችን መጨረሻ ላይ ስለማሳውቃችሁ አብራችሁን ቆዩ። በቀጣይ የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 194 ብር ከ28 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 19,428 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የአባይ ባንክ ነው። የአባይ ባንክ አንድን ዩሮ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 158 ብር ከ83 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 162 ብር ከ01 ሳንቲም እነሱ ይሸጣሉ። ዩሮን በኢትዮጵያ ንግድ ባንክ በአሁኑ ሰዓት ላይ እየተገዛበት ያለው ዋጋ 157 ብር ከ80 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 160 ብር ከ95 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 207 ብር ከ63 ሳንቲም እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20,763 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የስዊስ ፍራንክን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የስዊስ ፍራንክ በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 170 ብር ከ10 ሳንቲም እየገዛ ሲሆን 173 ብር ከ50 ሳንቲም እነሱ ይሸጣሉ። የስዊስ ፍራንክ በአሁኑ ሰዓት ላይ በኢትዮጵያ ንግድ ባንክ እየተገዛበት ያለው ዋጋ 165 ብር ከ87 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 169 ብር ከ19 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 120 ብር ከ52 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 12,052 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የካናዳ ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የአቢሲኒያ ባንክ ነው። የአቢሲኒያ ባንክ አንድን የካናዳ ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 99 ብር ከ02 ሳንቲም እየተገዛ ሲሆን 101 ብር ከ00 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 108 ብር ከ67 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10,867 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የአውስትሪያን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የአባይ ባንክ ነው። የአባይ ባንክ አንድን የአውስትሪያን ዶላር እየገዛበት ያለው ዋጋ 89 ብር ከ38 ሳንቲም እየገዛ ሲሆን 91 ብር ከ16 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የቻይና ዩዋን፣ አንድ የቻይና ዩዋን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረበት ያለው ዋጋ 23 ብር ከ03 ሳንቲም እየተመነዘረ ሲሆን 100 የቻይና ዩዋኖች ደግሞ 2303 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። የቻይና ዩዋን በአሁኑ ሰዓት ላይ በኢትዮጵያ ንግድ ባንክ እየተገዛበት ያለው ዋጋ 18 ብር ከ40 ሳንቲም እየተገዛ ሲሆን 18 ብር ከ77 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የፓውንድ ስተርሊንግ፣ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረበት ያለው ዋጋ 222 ብር ከ06 ሳንቲም እየተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 22206 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአባይ ባንክ ነው። የአባይ ባንክ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 183 ብር ከ03 ሳንቲም እየገዛ ሲሆን 186 ብር ከ69 ሳንቲም እነሱ ይሸጣሉ። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በኢትዮጵያ ንግድ ባንክ እየተገዛበት ያለው ዋጋ 177 ብር ከ12 ሳንቲም እየተገዛ ሲሆን 180 ብር ከ67 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊድን ክሮን፣ አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 17 ብር ከ38 ሳንቲም እየተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1738 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 541 ብር ከ31 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 54131 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 443 ብር ከ22 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 452 ብር ከ09 ሳንቲም እነሱ ይሸጣሉ። የኩዌት ዲናር በአሁኑ ሰዓት ላይ በኢትዮጵያ ንግድ ባንክ እየተገዛበት ያለው ዋጋ 432 ብር ከ68 ሳንቲም እየተገዛ ሲሆን 441 ብር ከ33 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የዱባይ ድርሃም፣ አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 45 ብር ከ00 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4500 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድ የዱባይ ድርሃም በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 36 ብር ከ82 ሳንቲም እየገዛ ሲሆን 37 ብር ከ55 ሳንቲም እነሱ ይሸጣሉ። የዱባይ ድርሃምን በአሁኑ ሰዓት ላይ የኢትዮጵያ ንግድ ባንክ እየገዛበት ያለው ዋጋም 36 ብር ከ60 ሳንቲም እየተገዛ ሲሆን 37 ብር ከ33 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የሳዑዲ ሪያል፣ አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪ እየተመነዘረበት ያለው ዋጋ 44 ብር ከ04 ሳንቲም እየተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4404 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በ comment ላይ ይህን የምታዩትን ጥያቄ ተጠይቄ ነበረ። በዳሽን ባንክ ያለውን የሳዑዲ ሪያል ምንዛሪ ዋጋ አሳውቀን ብላችሁ ነበር። አሁን የማሳውቃችሁ ይሆናል። የዳሽን ባንክ አንድን የሳዑዲ ሪያል በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 32 ብር ከ56 ሳንቲም እየተገዛ ሲሆን 33 ብር ከ21 ሳንቲም እነሱ ይሸጣሉ። የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የሳዑዲ ሪያል በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 36 ብር ከ05 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 36 ብር ከ77 ሳንቲም እነሱ ይሸጣሉ። የሳዑዲ ሪያልን በአሁኑ ሰዓት ላይ የኢትዮጵያ ንግድ ባንክ እየገዛበት ያለው ዋጋም 35 ብር ከ83 ሳንቲም እየገዛ ሲሆን 36 ብር ከ55 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የኦማን ሪያል፣ አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረበት ያለው ዋጋ 429 ብር ከ77 ሳንቲም እየተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 42977 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የጆርዳን ዲናር፣ አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረበት ያለው ዋጋ 33 ብር ከ00 ሳንቲም እየተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 23,300 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የባህሪን ዲናር፣ አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 439 ብር ከ82 ሳንቲም እየተመነዘረ ሲሆን 100 የባህሪን ዲናሮች ደግሞ 43,982 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የቱርክ ሊሬ፣ አንድ የቱርክ ሊሬ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 4 ብር ከ07 ሳንቲም እየተመነዘረ ሲሆን 100 የቱርክ ሊሬዎች ደግሞ 407 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የ Egyptian ፓውንድ፣ አንድ Egyptian ፓውንድ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 3 ብር ከ36 ሳንቲም እየተመነዘረ ሲሆን 100 የ Egyptian ፓውንዶች ደግሞ 336 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የእስራኤል ሽቅል፣ አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 49 ብር ከ23 ሳንቲም እየተመነዘረ ሲሆን 100 የእስራኤል ሽቅሎች ደግሞ 4923 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። ቤተሰቦች፣ የዛሬው የጥቁር ገበያ ሐዋላ ምንዛሬና የባንኮች የምንዛሬ ዋጋ ይህን ይመስል ነበረም። እናም ቤተሰቦች፣ የዛሬው የምንዛሬ ዋጋ እንዴት አገኛችሁት? በ comment ላይ አሳውቁ። ቤተሰቦች፣ እንግዲህ ከትናንት ጀምሮ የጥቁር ገበያ ሐዋላ ምንዛሬም እጅግ በጣም እየገሰገሰ ይገኛል። ምን እንደሆነ አልታወቀም። እናም ቤተሰቦች፣ የትናንትናው ጭማሪ ትንሽ ከበድ ሳይል አይቀርም። እናም ቤተሰቦች፣ ቅድም የነገርኳችሁ ነገር አለ። በኢትዮጵያ ንግድ ባንክ በ141 ብር እንዴት አድርጋችሁ ማስመንዘር እንደምትችሉ የምነግራችሁ ይሆናል ብያችሁ ነበረ። ቤተሰቦች፣ እንግዲህ እኔ ብዙ ጊዜ በተደጋጋሚ ስለ ጉርሻ ነግራችኋለሁ። የኢትዮጵያ ንግድ ባንክን ጉርሻ እንግዲህ እንደሚታወቀው የ7 ብር ጉርሻ አለው። የኢትዮጵያ ንግድ ባንክ አንድን የአሜሪካን ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋም በ134 ብር ነው እየገዛ የሚገኘው። በ134 ብር 7 ብር ሲጨምሩበት በ141 ብር ይመነዘራችኋል ማለት ነው። እንዴት አድርጋችሁ ነው የምታገኙት? አሁንም ነግራችሁናል። ቤተሰቦች፣ እንግዲህ ይህን ነገር ለማግኘት ሁለት አፕሊኬሽኖች አሉ። ከፈለጋችሁ አንዱን application መጠቀም ትችላላችሁ። ከሁለቱ አንዱን መጠቀም ትችላላችሁ። Fast Pay እንደዚሁም ደግሞ CashGo የሚባለውን application ከ Play Store ወይም ደግሞ ከ App Store ላይ download አድርጋችሁ መጠቀም ትችላላችሁ። ከዛ በኋላ እነዚያን open ብላችሁ በምትገቡበት ሰዓት አንዳንድ information ኖች ይጠይቋችኋል። ስማችሁን እንደዚሁም ኢሜይል እንድታስገቡ እንደዚሁም ደግሞ ማስተር ካርዳችሁን connect እንድታደርጉ ምናምን ይጠይቋችኋል። በጣም ቀላል ነገር ነው፣ easy ነገር ነው። ቤተሰቦች፣ ስለዚህ ነገር ማብራሪያ የምትፈልጉ ከሆነ በ comment ላይ አሳውቁኝ። እንግዲህ በደንብ አድርጌ ግልጽ አድርጌ የማሳያችሁናል። ነገር ግን በጣም ቀላል ነገር ስለሆነ ወደ ውስጥ ትገባላችሁ። ከዛ በኋላ ማስተር ካርዳችሁን connect ታደርጉና ብዙ ባንኮች አሉ እዛ ላይ ጉርሻቸውን ያስቀምጡ ባንኮች ማለት ነው። የኦሮሚያ ባንክ እንደዚሁም ደግሞ የተለያዩ ባንኮች ስላሉ እዛም መመልከት ትችላላችሁ። የትኛው ባንክ ስንት ጉርሻ አስቀምጧል የሚለው ነገር እዛም check ማድረግ ትችላላችሁ ማለት ነው። እና ቤተሰቦች፣ በዚህ መንገድ ከላካችሁ የኢትዮጵያ ንግድ ባንክ በ141 ብር ይመነዘራችኋል። በካሽ ወይም ደግሞ Fast Pay ከሁለቱ አፕሊኬሽኖች እንዳወጡ በሁለቱ አፕሊኬሽኖች ብቻ ከላካችሁ በ141 ብር ይመነዝሯችኋል። Normally ግን ከላካችሁ በ134 ብር ነው የሚመነዝሯችሁ ማለት ነው። እና ቤተሰቦች፣ እንግዲህ እንደዚህ አይነት መንገዶችን እየተጠቀማችሁ አሪፍ ምንዛሬ ማግኘት እንደምትችሉ ጠቁማችሁ ፈልጋለሁ። ቤተሰቦች፣ እንግዲህ የዛሬው መረጃችን ይህን ይመስል ነበረም። ይህ መረጃ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like ማድረግ ሌላ ኢትዮጵያ ወገኖቻችን ተደራሽ እንዲሆን ማድረግ ትችላላችሁ። ቀጣይ የሚለቃችሁ በፍጥነት እንዲደርሳችሁ የምፈልጉ ከሆነ ቻናላችንን subscribe አድርጉ። ያላችሁን አስተያየት በ comment ላይ ጻፉልኝ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።